በዛሬው ቪዲዮ ስለ ምደባ የምነግራችሁ ይሆናል። 12ኛ ክፍል በ2017 ዓ.ም ወስዳችሁ በ2018 ዓ.ም በ freshman የምትቀጥሉ ተማሪዎች ስለ ምደባ እንግዲህ ስጠይቁ ቆይታችኋል። ግን ትምህርት ሚኒስቴር በዛሬው ዕለት ስለ ምደባ ይፋ አድርጓል ማለት ነው። ሁላችሁም ምደባችሁን ትምህርት ሚኒስቴር ባስቀመጠላችሁ link እየገባችሁ ማየት ትችላላችሁ። Link ኡን description box ላይ አስቀምጥላችኋለሁ። ለቻናሉ አዲስ ከሆናችሁ subscribe አድርጉ። እንግዲህ በዛሬው ዕለት ትምህርት ሚኒስቴር በ2017 ዓ.ም የ12ኛ ክፍል አገር አቀፍ ፈተና ወስደው የማለፊያ ውጤት ያስመዘገቡና ለትምህርት ሚኒስቴር ተጠሪ በሆኑ የመንግስት ዩኒቨርሲቲዎች በወጪ መጋራት ወይም ደግሞ scholarship ወይም ደግሞ cost sharing፣ ያው ከፍላችሁ የምትማሩት ማለት ነው። ከተመረቃችሁ በኋላ ትምህርታቸውን ለሚከታተሉ የቅድመ ምረቃ መደበኛ ተማሪዎች የተቋም ምደባ ወይም ደግሞ university placement ይፋ መደረጉን ትምህርት ሚኒስቴር አሳውቋል ማለት ነው። ተማሪዎች ከአሁን ሰዓት ጀምሮ በተከታዮቹ link ኦች ውጤታማ ነው ምደባቸውን ማየት ይችላሉ። በተለያዩ አማራጮች ነው። አንደኛ በ bot በኩል ነው፣ በቴሌግራም bot ማለት ነው። ሁለተኛው ደግሞ portal ላይ website ኡ ላይ ገብታችሁ የ register number ኣችሁን በማስገባት ምደባችሁን ማየት ትችላላችሁ። ትምህርት ሚኒስቴር ከዚሁ ጋር አያይዞ ባሳወቀው ማስታወቂያው ማለት ነው በ2018 ዓ.ም. በ remedial ፕሮግራም በትናንትናው ዕለት መቁረጫውን ይፋ ማድረጉ ይታወቃል። ለወንዶች 216፣ ለሴቶች ደግሞ 204 መሆኑ ይታወቃል። እናንተ ደግሞ ምደባችሁን ትምህርት ሚኒስቴር በቅርቡ ይፋ አደርጋለሁ ብሏል ማለት ነው። ስለዚህ አሁን የ12ኛ ክፍል ተማሪዎች ምደባችሁን በሚከተሉት አማራጮች ማየት ትችላላችሁ። ኔትወርክ የሚያስቸግራችሁ ከሆነ ቴሌግራም ላይ group እየገባችሁ እንዲታይላችሁ ማድረግ ትችላላችሁ። ምደባችሁን እንግዲህ ከአሁን ሰዓት ጀምሮ ትምህርት ሚኒስቴር ባስቀመጣቸው link ኦች register number ብቻ በማስገባት placement ኣችሁን መከታተል ትችላላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። ያው placement ኣችሁ እንደሚታወቀው አዲስ አበባ ዩኒቨርሲቲ ያው ራስ ገዝ ስለሆነ እሱን አያካትትም። አዳማ ሳይንስና ቴክኖሎጂም እሱም የቴክኖሎጂ ግቢ ነው። በፈተና የ natural science ተማሪዎች ብቻ የሚገቡበት ስለሆነ እሱንም እንደማያካትት ታውቃላችሁ። ሌላው ደግሞ አስቱ ማለት ነው የአዲስ አበባ ሳይንስና ቴክኖሎጂ፣ እሱም በምደባ ውስጥ አይካተትም። ግን ከነዚህ ውጭ ያሉ ሌሎች ዩኒቨርሲቲዎች ሁሉም በሞላችሁበት መሰረት ከውጤት ያው የምደባ ስርዓቱ ይታወቃል። አንደኛ ውጤት ነው፣ ውጤትን መሰረት ያደረገ ምደባ ነው። ሁለተኛ ደግሞ ከምርጫችሁ ጋር የተያያዘ ነው። ሶስተኛ ደግሞ በ12ኛ ክፍል የተማራችሁበት ዩኒቨርሲቲ stream የሚባል ነገር፣ teaching ምናምን የሚባል ነገር እንደመረጣችሁ ይታወቃል። እና በዛ በመረጣችሁበት እና ደግሞ መማር እንደምትፈልጉት በዛ depend ሆኖ ነው ምደባ ይፋ የሚሰጠው ማለት ነው። Social ተማሪ more ከ social ጋር የተያያዘ department የሚሰጡትን ከዛ ጋር በተያያዘ ግቢ ትቀጥላላችሁ። የ natural ም ደግሞ ከዛ ጋር በተያያዘ ነው የምትቀጥሉት ማለት ነው።